የማጠናቀቂያ ፕሮግራም እንደ ወረዳ በወጅ አውራምባ ቀበሌ ዲወንዝ ተፋሰስ ላይ ነው የምንገኘው። እንግዲህ ቅድም ያው መቅደም ያለበት ፕሮግራም አስቀድመናል። ከዚህ በማስቀጠል አጠቃላይ በቀበሌው በ2013 ዓመተ ምህረት የተሰሩ የተፈጥሮ ሀብት ስራዎችን አጭር ሪፖርት እንዲያቀርቡልን የወጅ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ተካ በለጠን ወደ መድረክ ጋብዛለሁ። በሞራል ሸኙልን።
በሰላም ወደዚህ ወደ ዲወንዝ ተፋሰስ መጣችሁ። እንደምን አደራችሁ? እሺ፣ እንግዲህ በመቀጠል በዘንድሮ ዓመት እንግዲህ ከአምስቱ ተፋሰሶች በተለይ ዲወንዝ ተፋሰስ እንደ ሞዴል ተፋሰስ ብለን የያዝነው አጠቃላይ ስራዎችን አጠር አድርጌ ሪፖርት ለማቅረብ እሞክራለሁ። ከአምስቱ ተፋሰስ የተቀናጀ የተፈጥሮ ሀብት ስራዎቻችን ሰርተናል። እቅዳችን የማሳ ላይ እርከን 26.87 ሄክታር፣ ክንውን 22.81፣ አፈጻጸማችን 84%። ገና ዛሬ እቅዳችን እንትን አላልንም። አራቱን ተፋሰስ ገና ልንሰራ እስከ ዓርብ ድረስ እቅድ ይዘናል። ዛሬ ግን የዲወንዝ ተፋሰስ ያው ምረቃን ዛሬ ceremony ስለተዘጋጀ እዚያም ብቻ ነው ይዘን የመጣን። ተቀናጅተን ስራዎች ለምሳሌ trench እቅድ 114፣ ክንውን 381፣ ማፋሰሻ ቦይ እቅድ 73፣ ክንውን 123 125፣ የጋራ ላይ እርከን እቅድ 0.5፣ ክንውን 0.5 ሄክታር፣ የቦረቦር ስራዎችም እንዲሁም በጋቢዮን በማጠናከር ሰርተናል። በአምስቱም ተፋሰስ ሞዴል የሆነችው ወይም የዲወንዝ ተፋሰስ የስራ አፈጻጸም ስናይ ከ100% በላይ የ physical ስራዎች ተሰርተዋል። ይህንን ስንል በስነ ህይወታዊ ዘዴ በችግኝም በማጠናከር ይኸው እንዳያችሁት ይህንን ተፋሰስ በስነ ህይወታዊ ዘዴ አጠናክረን ለቀጣዩም ደግሞ አሁን በጋ ላይ ዝናብ አሁን እንትን እያለ ነው። በእንስሳት ሀብት፣ በተፈጥሮ ሀብት፣ በሰብልም ሁሉንም በተቀናጀ ስራዎችን ልንሰራ አቅደናል። ያም ስንል እንግዲህ ለምሳሌ አሁን ሳስፓኒያን፣ የላም አተር፣ የእርግብ አተርና ሌሎችም ደግሞ የደን ዛፎችንም እንዲሁም በመትከል ይሄንን የተሰራውን ስራ አረንጓዴነት ለመቀየር አሁን ዘር በዘርም በችግኝም እንቀጥላለን ማለት ነው። ሌላው የቢሮ ራሱን የቻለ የተፋሰስ ኮሚቴ ቢሮ አሰርቶ ስራውን ይኸው የተፋሰስ ኮሚቴ ነው እንግዲህ እንዳያችኋቸው እኛ የአሰራርን ስልት የሙያው እገዛ ነው የምናደርግላቸው እንጂ ሁሉንም ስራዎች የሚሰሩ የተፋሰስ ኮሚቴ ነው። የተፋሰስ ኮሚቴ አጠቃላይ 11 ኮሚቴ ያለው 11ዱ ኮሚቴ ስራዎችን ይሰራል፣ ይገመግማል፣ አቀናጅቶ ህገ ደንብ አለው፣ ራሱን የቻለ አካባቢዎችም በተመሳሳይ እንደዚህ ባይሆኑ ቀጣይ ዝንጀሮ ገደልም አካባቢ በዘንድሮ ዓመት የሰው አፈጻጸማቸው ዝቅ ይበል እንጂ ቢሮ አላቸው። ስነ ህይወታዊ ዘዴ አጠናክረው እንዲሁም ደግሞ በአፈር ለምነቱን በመጠበቅ ባሻገር በስነ ህይወታዊ ዘዴ አጠናክረው እየሰሩ ያሉበት ደረጃ ነው ያለ። ለወደፊቱ እኛ እንደ ተሞክሮ ከአሁን ቀደም ተሞክሮ ከዝንጀሮ ገደል አይታ ዲወንዝ ተፋሰስ ደግሞ በተጠናከረ ስራ ተሰርቷል። ለሚቀጥለው አምስቱንም ተፋሰስ ሞዴል አድርገን ቀበሌውን አጠቃላይ ሰርተን ወደ አረንጓዴ እንቀይራለን የሚል ዘን ነው። አርሶ አደራችን የተፋሰስ ኮሚቴን የአመራርንም በጋራ በመሆን እንደ ቀበሌ ይህንን በቀበሌ ደረጃ ቃለ ጉባኤ ይዘን ለ2014 ዓ.ም. ወጃ አርባምባ ቀበሌ ወደ አረንጓዴ ትቀየራለች የሚል ራዕይ አለና ራዕያችን መድኃኒዓለም ያሳካው ነው። ጨርሻለሁ። አመሰግናለሁ።
ብሎኛል። ሌሎች